የምትመለከቱት ሰይፉ በኢቢኤስ ነው። ያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዳችን ደግሞ እስኪ እንለፍ። በኢቢኤስ የቴክኖሎጂ ፕሮግራም አዘጋጅ ነው። ላለፉት 10 ዓመታት እጅግ በጣም ትወዱታላችሁ። እስኪ ስለ ራሱ ወደ ኢትዮጵያ ከመጣ አይቀር እንደተለመደው አዳዲስ ለሚነሱ የቴክኖሎጂ ጉዳዮችም እናወራረዋለን። በተለይ ሰሞኑን መነጋገሪያ ሆኗል የዲጂታል መገበያያ ጉዳይ። በሱም ጉዳይ ላይ የተለያዩ ሀሳቦችን እያነሳ በፌስቡኩም በትዊተሩም ባገኘው አቅጣጫ ሁሉ የራሱን ሀሳብ ያንጸባርቃል። ለማንኛውም የሰይፉ በኢቢኤስ እንግዳ አድርጌዋለሁ። ለሰለሞን ካሳ እንዴት ነው አቀባበል? ሶል እንዴት ነህ?
ሰይፉሻ እንዴት ነው?
ሁሉ ሰላም?
በጣም ሰላም፣ ምንም አለ።
እየበረታን ነው። ያው ቴክኖሎጂና ቴክኖሎጂ ነክ ጉዳዮችን በመስራት ምንድን ነው የሚባለው? ጥርስ ነቀልክ ነው?
አይደለም እንግዲህ ረዥም ጊዜ ሆነ።
ጥርስ እንግዲህ በጣም ስትሰራ
አዎ፣
አሁንም አለ ጭራሽ እያነጋገረ።
አሁንም አለ፣ እንዲሁም እያነጋገረ መጥቷል።
አዎ፣ የዲጂታል ነገር ሲባል፣ የዲጂታል መገበያያ ሲባል፣ ቢትኮይን ምናምን ሲባል፣ ሰሞኑን ህገ ወጥ ምናምን ሲባል አንተ ደግሞ የሰራው ስራ፣ ቆይ አሁን አንተ ቢትኮይን አለ ገዝተሃል አሜሪካን?
ከሱ በፊት ጉዳዩን እናውራው።
ቢትኮይን ሲባል ሳያት የሆነች ነገር coin አይደለች?
አዎ
ድሮ እኛ ልጆች ሆነን የጦጣ ፍራንክ የምንለዋለን።
አዎ፣ የለም እንጂ ያ እኮ represent እንዲያደርግ ነው እንጂ ቢትኮይን የሚባል ነገር በምትጨብጠው ነገር የለም እኮ።
ከዛ ጋር ይመሳሰልብኛል። የለም ምንም።
ያ
በምን ተነሳሽነት ነው ለምሳሌ ተከታትለህ ህገወጥ የሆነ እንቅስቃሴ ማለት የተለያዩ ኢትዮጵያውያኖችን ማጭበርበር በሚመስል መንገድ ኪስ ውስጥ የመግባት ስራን የማደናቀፍ እንዴት ልትሰራው ተነሳሳ? እንዴት ስጠረጠርካቸው?
በጣም ቆንጆ ጥያቄ። ነገሩን ትንሽ ወደ ኋላ ልውሰድህና የመጀመሪያ ጊዜ ይህንን ጉዳይ ወደ ህዝቤ ያመጣሁት የዛሬ 5 ዓመት አካባቢ ነው። ቢትኮይን ግን ወደ ከዛም ያልፋል፣ ወደ 12 13 ዓመት ይሆነዋል። ሀሳቡ ደግሞ ወደ 20 ምናምን ዓመትም ያልፋል። ይሄ digital currency የሚባለው ነገር እና አዳዲስ ቴክኖሎጂ ሲመጣ እንደምታውቀው በማስረጃና በመረጃ ተደግፌ ያን አቀርባለሁ። ከዛ በኋላ እኔ ያን ባቀረብኩ ጊዜ ቴክኖሎጂ ምን እንደሆነ ብቻ ነው የተናገርኩት እንጂ እኔ የ financial advisor ወይም ደግሞ የ investment advisor ስላልሆንኩኝ ስለዚህ topic ባወራኋቸው ጉዳዮች ሁሉ ላይ አንድም ጊዜ ሰዎችን ግዙ፣ ሽጡ፣ አትግዙ አላልኩም።
አዎ
እኔ technologist ነኝ። ሰውን ገንዘብ sensitive ነገር ነው። ስለዚህ ሰውን ግዛ ብዬ አልመክርም። ነገሩን እነግርሃለሁ። ከተስማማ ታደርጋለህ፣ ካልተስማማ አታደርግም። ስለዚህ 5 ዓመት ላይ ይሄን አደረግኩኝ።
እሺ
ከዛ ያ ነገር ያው ወደፊት ሄደና የዛሬ 3 ዓመት አካባቢ እንቅስቃሴ ወደ ኢትዮጵያ መጣ። ሰዎች በዚህ ላይ invest አድርጉ እያሉ ሰዎችን መጠየቅ ጀመሩ። ብዙ ውንብድናም ሲፈጸም እንደሆነ ሰማሁ። ከዛ ውስጥ አንዱ የሚያስቀው የኔን ቪዲዮ ሁሉ እየቆነጣጠቡ፣ ይሄ ከምንድን ነው የሚባለው ከአውድ ውጪ ቁንጽል ቁንጽል እያደረጉ ሌሎችም የዓለም ላይ ታዋቂ ሰዎችን እንደ ቢል ጌትስ ያለውን፣ እንደ ሪቻርድ ብራንሰን ያለውን ሰው ትንሽ ትንሽ ከአውድ ውጪ እያወጡ ሰው ያው ስሜታዊ እንዲሆን ተደረገና ሰው ላይ ገንዘብ ዝርፊያ እንደሆነ ሰማሁ። እዛ ስብሰባ ላይ የነበረ አንድ ማቀው ሰው ነገረኝ። ከዛ በኋላ እንደገና follow up show ሰራው የዛሬ 3 ዓመት።
እሺ
እንዲህ አለ፣ ማጭበርበር አለ። ቴክኖሎጂው ቴክኖሎጂ ነው። ማጭበርበር እንኳን በቴክኖሎጂ አለ በማይታየው ይቅርና በገንዘብም ማጭበርበር አለ። እንደምታውቀው ስለ እንትና ታውቃለህ፣ ስለ ሜዶፍ አይደለም፣ ትልቅ በጣም ብዙ ቢሊዮን ብር ከሰዎች አጭበርብሮ እስር ቤት ሆኖ እዛው የሞተው።
አዎ አዎ።
ስለዚህ በሚጨበጥ ገንዘብም ንግድ ላይ ሲሆን እንደዚህ አይነት ነገር ላይ ማጭበርበር አለ። ስለዚህ ይሄኛውም ከዛ የሚለይ አይደለም። ስለዚህ እንደገና መጣሁና ይሄ ነገር ማጭበርበር አለ ብዬ ተናገርኩኝ። ወንጀል የሚሰሩትን ሰዎች አውቃቸው ነበር፣ ግን ማስረጃ አልነበረኝም እጄ ላይ። ሰው ሲታለል ማየት ደስ ስለማይለኝ ሰው ማወቅ ስላለበት ለዛ ነው በዚህ ጉዳይ ላይ passionately የምሰራ ያለሁት።
ይሄ አሁን ቢትኮይን በተመለከተ ፕሮግራም ከሰራ በኋላ ብዙ ሰዎች ኪስ ውስጥ ለመግባት ጥረት ያደረጉት ሰዎች አንተን ሊያገኙ ሞክረዋል?
የሚያስቀው ነገር እሱ ነው። አሁን ላይ በተለይ ብዙም ያጭበርብሩ አሉ። እዚህ ስለማልኖር አላውቀውም። አሁንማ ብዙ ሰዎች inbox ሊያደርጉልኛል፣ ስለዚህኛውም ንገረን፣ ስለዚህኛውም ንገረን ብሎ ስሙ በዝቷል። እኔ ግን ስለማውቀው specifically አንዱ BitClub Network የሚባል mining ላይ እና trading ላይ እሰራለሁ የሚል ተቋም መጣ። ከ2014 ጀምሮ ይንቀሳቀስ ነበር። የዛሬ 3 ዓመት ጥቆማ ስሰጥ ስም ሳልጠቅስ ስለ እነሱ ነበር የተናገርኩት።
እሺ
Evidence ስላልነበረኝ ስም መጥቀስ አልችልም። የዛሬ 2 ወር የአሜሪካ Department of Justice፣ የፍትህ ሚኒስቴር የአሜሪካ ሲከታተላቸው ቆይቶ ከ FBI ጋር ተባብሮ ማለት ነው አጋለጣቸው። ይሄን ደግሞ ያደረገው እነዚህ እዚህ ኔትወርክ ውስጥ ተባብሮ ሲሰራ የነበረ በኔቫዳ ክፍለ ግዛት የሚኖር የነበረ ሰው እስረን እንድናቀልልህ ተናዘዝ አሉት። ተናዘዘ፣ የሚሰሩትን ተናገረ። በ5 ዓመት ውስጥ ጊዜ ውስጥ ወደ 722 ሚሊዮን ዶላር ከሰው ላይ ዘርፈዋል። በዚህ አይነት ሁኔታ እዛ ስሌት ውስጥ ኢትዮጵያኖች እንዳሉ አውቃለሁ። Because ያ group አንዲት ኢትዮጵያዊት እሷ የዛ እንደ sales ሆና የሚያደርጉትን ነገር እየተናገረች እኔ ሚሊዮነር ሆኛለሁ እያለች ሰውን በስሜት እየከተተች ሰው እንዲያዋጣ ተደረገ።
Promo ን ሳወጣ መጣች እና ፌስቡክ ላይ እሰጥ አገባ ለመስጠት ሞከረች። የሚያስቀው ግን የዛሬ 3 ዓመት ያንን ነገር ስም ሳልጠቅስ በጠቀስኩ ጊዜ ልታወራኝ ፈልጋ ነበር እና ጥያቄዎች በመጠይቃት ጊዜ በፌስቡክ inbox አንድ ሶስት አራት ጥያቄ ስጠይቃት block አደረገችኝ። ከ personal friendship ላይ page ስለነበራት በ page ልታወራኝ ሞከረች፣ አላወራኋትም። አሁን ግን ስሟንም ስለጠቀስኩ የተቋሙንም ስለጠቀስኩ more aggressive ሆና መጣች። ስለዚህ በዛ ሁኔታ ነው እንግዲህ ባለፈው ሳምንት show ላይ የደረስነው ማለት ነው።
አሁን ልክ እኛ መከልከላችንን ተከትሎ የኬንያ ጋዜጦችን አይቻለሁ። አንዳንድ ትልቅ የሚባሉ መገናኛ ብዙኃን ሳይቀሩ ኢትዮጵያ የዲጂታል መገበያያን አገደች ምናምን አይነት ነገር። ለምንድን ነው እንደዚህ big deal ትልቅ ነገር የሆነው?
Of course ኢትዮጵያ is the second biggest market in Africa አይደለም። በአፍሪካ ላይ ኢትዮጵያ ውስጥ የሚሆነው ነገር matter ያደርጋል፣ ብንወደውም ባንወደውም።
ግን እኮ በዓለም ላይ ከ22 በላይ ሀገሮች
አግደዋል። ከ103 በላይ ሀገሮች ደግሞ ይፈቅዳሉ። ስለዚህ በኢትዮጵያ ላይ actually ግብጽ ከከለከሉት አንዷ ነች በራሷ ምክንያት፣ ሌሎችም አሉ እና ናይጄሪያም እንደዚህ gray ነገር ነው። Anyways ኢትዮጵያ ላይ ትልቅ market ስለሆነ ይሄ ነገር ሲሆን ብዙ ጊዜ ይሄን ስራ ለመስራት የሚፈልጉ ተቋማት እየመጡ ነበር። Mining ምልህ በትንሹ ለመጥቀስ ያህል ግብይቱ ልክ አንተ stock ኒውዮርክ exchange ላይ ሄደህ የአፕልን የፌስቡክን share ገዝተህ እንደምትሸጠው ነው trading የሚባለው። Mining የሚባለው ደግሞ የ digital currency ሲሆን እየተፈለገ mint የሚደረግ ነው። ልክ ወርቅ ቆፍሮ ማውጣት የሚለውን እንደ ምሳሌ ቢሆነ፣ ስለዚህ ያን ደግሞ ለማድረግ ልዩ power ያላቸው ኮምፒውተሮችና አስተማማኝ የሆነ data center ይፈልጋል። ያ ኢትዮጵያ የኤሌክትሪክ ዋጋዋ በጣም ርካሽ ስለሆነ ብዙ data mine የቢትኮይን እና cryptocurrency mine የሚያደርጉ ተቋማት እዚህም መርሃቸው መትከል ይፈልጋሉ። በተለይ ደግሞ ቻይና የዛሬ ዓመት አካባቢ mining ን ሙሉ ሙሉ አባራለች ከሀገሯ። ስለዚህ ያ በሚሆን ጊዜ ቀጥሎ ያለው ርካሽ ቦታ አየሩ የሚስማማ፣ ኮምፒውተር ይሄን process ያደርግ ይሞቃል በጣም። ስለዚህ አየሩ ጥሩ የሆነ ብዙ AC የማይፈልግ ኤሌክትሪክ ዋጋው ርካሽ የሆነ የት ነው ሲባል ወደ ኢትዮጵያ ለመምጣት ነው የፈለጉት። ያ ደግሞ direct የሆነ foreign currency ያመጣል። ስለዚህ ለዛ ጉዳይ ሲመጡ ይሄ ዜና ሲመጣ ወዲያው ነው የደነገጡት እነሱ፣ ከተከለከለማ ሄደንም ይህንን ስራ መስራት አንችልም የሚለው። ስለዚህ effect ኡ ሰፊ ነገር ስለሆነ በዛ የተነሳ ብዙ news ኦች ላይ እንደ headline ሆኖ አየነው ማለት ነው።
አይ ከተገናኘን አይቀር ያ ብዙ ሰዎች ኢቢኤስ እንዴት ነው ጋዜጠኛ ሆኖ ለመቀጠር የግድ መላጣ መሆን አለብን ወይ ሲሉ ነበር።
በጣም ጥሩ ጥያቄ ነው። Even ያ በመሀል በመሀል የሚመጣው ምስል ነው ነጻነት የሆነ meme አይተሃል ነበር አድርገውልናል እኮ እኔን፣ አንተን፣ ነጻነትንና ያ ነጩን ሰውዬ አንድ ላይ አድርገው።
እና ምን አሰብክ ማለት?
እንሰራ እንዴ? ብዙ ሰው እየተሰራ እያየሁ ነው።
እዛ በተለይ ውድ ነው፣ እዚህ የሚረክስ ይመስለኛል።
ይመስለኛል።
ከኛ ማህበር የመልቀቅ ሀሳብ አለ?
ለእኛ እንደዚህ ጥሩ ነው። ከምን?
ከመላጦች ማህበር?
አይ በቃ ተስማምቶኛል።
በዚሁ ትቆያለህ አሁን?
አዎ። ትንሽ ቀኖች አዎ እቆያለሁ።
የመመላለሱ ነገር አለ። ባለፈው እንደውም 1888 የሚል ድርጅት እንደከፈትክ እንግዲህ ስናወራ ነበር።
አዎ።
እንዴት ሆነ?
ጥሩ እየሄደ ነው፣ እየታገለ ነው። ያው ብዙ ጊዜ ለ10 ዓመት ይሄን ነገር advocate ሳረግ ሀገር ላይ ለውጥ እንዲመጣ ስሞክር በቆየሁት የምችለውን እውቀት ለወንድም ለእህቶቼ ስሰጥ፣ አሁን ደግሞ በተጨባጭ መተን ደግሞ እስቲ የሚሰራውንም ነገር ለመስራት በሚል ጀምረናል። እንግዲህ ከፈጣሪ ጋር ጥሩ ነገር ውስጥ እንገባለን ብዬ አስባለሁ። የምንችለው መሞከር ነው።
ለምንድን ነው ጠቅልለህ እዚህ መኖር ያልቻልከው?
ከቤተሰብ ጋር የልጄ በጣም የምወዳት ልጅ አለችኝ። ስለዚህ እሷ እየተማረች ነው፣ እያደገች ነው። እንግዲህ ወደፊት ግን ሁሉም ወደ አገሩ ላይ ነው አይደለም። ስለዚህ ያው ወደ ሀገር መምጣት አይቀርም።
ሀሳብ አለ?
በደንብ አለ።
አሁን አሁን ሳየው ፕሮግራምህን ዓለም ላይ የሚፈጠሩ የቴክኖሎጂ ጉዳዮችን ብቻ ሳይሆን ከሳይንስና ቴክኖሎጂ ጋር በተገናኘ ሰዎችንም ቃለ መጠይቅ ታደርጋለህ። Interview ለማድረግ የከበደህና ልብህን እንደው እንደዚህ አንዳንዴ ያጋጥማል። አጋጥሞ ይሆን? በጣም የፈራበት interview?
መፍራት በለው nervous I don't know። ብዙ ጊዜ I'm comfortable። ብዙ አመትም ያው አንተም ቆይተህበታል፣ የኔም አንጋፋ ነህ። ግን ብዙ ጊዜ comfortable ነኝ። ግን አንድ ጊዜ ትዝ ይለኛል፣ ያው ጠቅላይ ሚኒስትር ቢሮ ሄጄ እሳቸው interview ባደረኩ ጊዜ personal relationship ኡም እንዳለ ሆኖ ግን ጎን ለጎን ስትቀመጥ የመጀመሪያው ice breaker question ላይ ትንሽ nervousness ነበረ። ያው እንግዲህ እሱ በጣም ትዝ ይለኛል።
ከዛ interview በፊት ነው ያንተና የጠቅላይ ሚኒስትር ዶክተር አብይ
አዎ፣ አሁን አንድ 4 ዓመት ይሆናል። አዎ።
እንዴት ትውውቁን ታስታውሰዋለህ? እንዴት?
ትውውቁን በደንብ ነው የማስታውሰው። አዎ፣ በደንብ ነው የማስታውሰው።
እንዴት ነበር?
ያው በአጋጣሚ ነው መጽሐፍ ጽፌ ያለው ትዝ ይልህ ከሆነ የዛሬ 4 ዓመት እሱ መጽሐፍ ጽፌ እኔ አማርኛ ንግግሬ በጣም ጥሩ በጣም ጥሩ ነው ብዬ አምናለሁ። ለዛም ነው ያለው ጽሁፍ ግን የመጀመሪያ መጽሐፌ ስለነበር የሆነ ሰው ያንን ነገር ምንድነው አርትኦ ወይ ደግሞ መጽሐፉን edit የሚያደርግልኝ ሰው ፈልግ ነበር።
ያርትዖት።
አዎ። ስለዚህ ምክንያቱም ሰዋሰው አለ፣ ግስ አለ ውስጡ፣ መጽሐፍ አንዴ ከወጣ አትመልሰውም። እና ያን በምል ጊዜ አንድ ወዳጄ አለ፣ ዶክተር ምህረት ደበበ ታውቀዋለህ፣ የስነ አእምሮ ባለሙያ ነው። አዲስ አሜሪካ እያለ ወዳጄ ስለነበር እና ደራሲም ነው፣ በጣም ጎበዝ ደራሲ ነው። እና የማውቀው እሱ ስለሆነ ደራሲ ወዳጅ እሱ ጋር መጣሁ ማለት ነው። አይ መጽሐፌን እንግዲህ edit አድርግልኝ ስለው ላደርግልህ እችላለሁ፣ ግን በሙያውም ሙያዊ እውቀቱም ያለው ሰው፣ ጽሁፍ ላይም በጣም ጥሩ የሆነ ሰው አስተዋውቅሃለሁ አለኝ። ይሄ ማለት ጠቅላይ ሚኒስትሩ ወደ ስልጣን ከመጡበት በፊት ጥቂት ወራት በፊት የነበረ ታሪክ ነው የማወራህ። እና መተዋወቅ እንግዲህ ከተቻለ ጊዜ ካለው ትተዋወቃለህ አለኝ። አይ በደስታ አልኩኝ። እዛ አዲስ አበባ ለስራ መጥቼ ነበር። ተዋወቅን። በዛ ጊዜ ላይ ለመጀመሪያ ጊዜ ተዋወቅን። ምን ልርዳህ ተባልኩኝ። መጽሐፍ ጽፌያለሁ፣ edit እንዲደረግ እፈልጋለሁ አልኩኝ። እሳቸውም ጊዜ ባላቸው ጊዜ የኔን show ያዩ ስለነበር ያው at least በ TV ያውቁኛል። በጣም በሚገርም አይነት በጎ ፈቃድ በዛ አይነት busy schedule 400 ገጽ ነው የኔ መጽሐፍ። 400 ገጹንም የላይ ላይ ሳይሆን በጣም detail የሆነ edit እና የአርትዖት ስራ ሰሩልኝ። በጣም የማልረሳው የመጨረሻው ሁለት ምዕራፍ ሲቀር ጠቅላይ ሚኒስትር ሆኑ እና funny ነገር ልንገርህ፣ ያው እንደዛ ከመሆናቸው በፊት ያው በ text ስለ መጽሐፉ collaborate እናደርጋለን። ያው እንደ ማንኛውም ሰው በዜና ነው የሰማሁት።
ጠቅላይ ሚኒስትር ሆኑ የሚለው
የሚቀጥለውን text ምን ብዬ ልጻፍ?
ጠቅላይ ሚኒስትር
ቀለል ብሎ የምታወራው ሰው በፊት ሲሆኑ በቃ አዎ በቃ በጣም normal በሆነ እና በኋላ ላይ እንደዛ ሲሆኑ በጣም ምን ብዬ እንደምጽፍም በጣም የሚከብድ ነበር።
አንተ እያልክ ነው። ከዛ በፊት
Anyways ያ ሆኖ ከዛ በኋላ ላስቸግራቸውም አልፈለኩም ነበር። ስለዚህ በቃ ሁለቱ ምዕራፍ ይቅር ብዬ no ላክ ጨርሳለሁ ያልኩትን እጨርሳለሁ ብለው በዛ ቦታ ላይም ሆነው የመጨረሻውን ምዕራፍ edit አድርገው ልከውልኝ ከዛ በኋላ ደግሞ ያው በምንገናኝበት ሁኔታ አጋጣሚዎች ላይ የተገናኘን ቃለ መጠየቅ interview አድርጌ ከዛ በዛ ነው የቀጠለው ማለት ነው።
ታዲያ የወዳጅነቱ ነገር ከዚህ የሚጀምር ከሆነ እሳቸው ወደ ስልጣን ከመውጣታቸው በፊት interview ልታደርጋቸው ስትሄድ ለምን ፈራሃቸው?
እሱን እኮ ነው የምልህ። ከዛ ያ በቃ እንግዲህ ስለጠየቀኝ nervous የሚያደርገው እሱ ነው።
Nervous።
በዚህ ጋር አንድ funny ነገር ልንገርህ። ያው የማህበራዊ ጉዳይ ምንድነው social media ታውቀዋለህ፣ ወሬው ውሸቱ ምኑም። አንድ የምርቃት ልብስ ለብሰን የተነሳነው ፎቶ አለ። በጣም ይሽከረከር ነበር፣ አሁንም ይሽከረከራል። በተለይ የዛኔ እና እኔ ያንን የመጀመሪያ ጊዜ ያን ፎቶ public ያደረኩት እኔ ነኝ። ያው እኔ ጋር ብቻ የነበረ ፎቶ ስለነበር እሱ ትዝ የሚለኝ የዛኔ ለመጽሐፉ ጉዳይ የተገናኘ ጊዜ ለመጀመሪያ ጊዜ አዳማ ዩኒቨርሲቲ አስቱ ማለት ነው።
ያ ማለት ነው ያ ፎቶ ማለት ነው። እሺ።
አዎ ያም ፎቶ ማለት ነው። እና አስቱ ምርቃት ላይ የክብር እንግዳ ሆነው ይናገሩ ነበር። ስለዚህ ጊዜ ካለ አብረን እንሂድ፣ ልጆቹ ተማሪዎቹንም ታያለህ በሚል ሄድን አብረን አዳማ። እዛ እኔም ክብር እንግዳ ሆኜ መድረክ ላይ እንደሆን ስጋበዝ ያን ልብስ አለበሱን የትምህርት ቤቱ ፋክልቲዎች። በዛ ጊዜ ላይ ለማስታወሻ የሚሆን አንድ ፎቶ በራሴ iPhone ተነሳን። ከዛ አጋጣሚ ፎቶውን የዛን ጊዜም አውጥቼው ነበር። ምን ብዬ ለዚህ ጉዳይ ተማሪዎች እንኳን ደስ ያላችሁ በዚህ ቦታ ላይ ስለተገናኘሁ ደስ ብሎኛል ብዬ። ከዛ ከተወሰነ ወራት በኋላ ጠቅላይ ሚኒስትር በሚሆኑ ጊዜ እንደገና share አረኩትና የነበረኝን experience ምን ያህል በታማኝነት ያን መጽሐፍ ነው እንደዛ አርትኦን ሰርተው እንደሰጡኝ ያንን የኔን personal reflection ሰጥቼ የእንኳን ደስ ያለው መልእክት አስተላለፍኩ። ከዛ በኋላ ፎቶ ግን እየተወሰደ ጠቅላይ ሚኒስትሩና የቴክኖሎጂ ፕሮግራም አዘጋጁ አብረው ሲማሩ አብረው የተመረቁ ናቸው ተብሎ ያው በቃ በሬ ወለድ አይነት ዜና ተሰራበት ማለት ነውና በዚህ አጋጣሚ ይሄን ልንገርህ ብዬ።
ብዙ ጊዜ ያንተ ፕሮግራም ለሌሎች ነገሮች ግብዓት ማለት አንዳንድ ሳይንስና ቴክኖሎጂ ጠል የሆነ አስተሳሰብ ለምሳሌ ሰይጣናዊ ጉዳዮች ሲነሳ ፎቶሁን ፕሮግራምን የመጠቀም ነገር ታየዋለህ አንተ።
ጓደኞቼ ይልኩልኛል። አንደኛው የሚያስቀኝ የትኛው እንደሆነ ታውቃለህ? ስለ ምንድን ነው የሰራሁት? I think ስለ 5G ሰርቼ እና ስለ brain computer interface የሚባል ነገር አለ። ማለት አካል ጉዳተኞችን ሙሉ በሙሉ paralysis ን ሁሉ ሊያክም የሚችል፣ እጃቸው ለስንት ዓመት ያልሰሩ ሰዎችን ያንን interface አድርጎ በ thinking ብቻ እጃቸው እንዲንቀሳቀስ ቆመው እንዲሄዱ ማድረግ የሚችል ብዙ ነገር፣ even pacemaker እኮ ራሱ ቺፕስ ነው እኮ። ልብ በሽታ ያለበት ሰው በዛ አይነት ቴክኖሎጂ የሚሰራ ነገር ነው። ያንን ነገር አንስቼ አወራሁ። ከዛ በኋላ ከሆነ ጊዜ በኋላ ደግሞ የ GMO ጉዳይ ተነሳ። በዚህ ላይ በጣም በዚህ አጋጣሚ ስለሰጠኝ ማጥራት ፈልጋለሁና ያንን በማደርግ ጊዜ ሁለት PhD ዎች፣ አንድ በካሊፎርኒያ የሚኖር ኢትዮጵያዊ PhD በ genetics ላይ ሳይንቲስት የሆነ፣ አንድ ከጀርመን ዳዊት የሚባል፣ ሁለቱን አቅርቤ እኔ አንተ በእኔ ቦታ ሆነህ ታውቀዋለህ፣ ጋዜጠኛ ነኝ፣ ሙያውን በዛ መንገድ ጠይቄ እነሱ expert ኦች ናቸው፣ የሚፈልጉት መናገር ይችላሉ። GMO ትክክል ነው ካሉ ትክክል አይደላችሁም ልላቸው አልችልም። እኔ ጥያቄ ጠይቄ ያለው ከዛ ሰው ተናደደ፣ በጣም ተቆጣ። GMO በቃ ልክ አይደለም እንደዚህ። ከዛ ደግሞ አንጋፋ የሆኑ ደግሞ ሌላ ደግሞ ሎሬት ፕሮፌሰር ደግሞ አምጥቼ እሳቸው ደግሞ እይታቸውን እሳቸው ደግሞ ምንድን ነው ያሉት?
ልክ አይደለም ደግሞ
GMO ትክክል አይደለም አይደለም ያሉት፣ ሀገራችን አያስፈልጋትም። በጣም መልካም የሆነ አፈር ያላት መልካም የሆነ ዘር ያላት ስለሆነች ያ እኮ ለቸገሩ ምርጫ ላጡቱ ነው እና ብለው እውነት ሁለቱም አካላት ሳይንሳዊ ነገር ተናገሩ።
አሁን ባለው resource
አዎ
በቂ ምግብ ለሁሉም ማዳረስ ይቻላል።
ማዳቀሉ ይሄ የማዳቀል ስርዓቱና የዘሩ በጣም በቂ የሆነ GMO ን ደግሞ support ማድረግ፣ አፈራችን በራሱ በጣም organic ስለሆነ ያ ከመጣ የመበከል chance አለው ብለው በዛ ሰጡ።
ማዳቀሉ
ከዛ በኋላ ዩቲዩብ ላይ ፎቶዬን አድርገው ቀንድ literally ቀንድ አውጥተው እዚህ ጋር 666 ምናምን የሚል ወጥቶ እኔ አላየውም እና ጓደኞቼ ይልኩልኛል። በቃ ይኸውልህ ይሄን ደግሞ እስቲ ተዝናና እያሉ። So እንደዛ አይነት ነገር አለ። ያው ሳይንስ ቴክኖሎጂ አዲስ ነገር ሲመጣ የመግፋት ነገር አለ። ግን አይቶ ግራ ቀኙን አይቶ ከዓለም ጋር መራመድ ጥሩ ነው እንጂ እኔ የየትኛውም የሳይንስና ቴክኖሎጂ topic አራማጅ የተለየ ድብቅ መልእክተኛ አይደለሁም እና ያው ያስቀኛል።
እሱ ቪዲዮ ስራ አስተያየት ሳይ አንዱም ይላል፣ ሶልዬ አይዞህ አፄ ምኒልክም ያኔ ሲኒማ ያስገቡ ጊዜ ሰይጣን ቤት ተብሏል እና ቻለው አይነት ነገር ነው።
ልክ ነው፣ ልክ ነው።
ብዙ ይረብሻል እንዲህ አይነት አስተያየት?
በፍጹም አይረብሸኝም። በፍጹም አይረብሸኝም።
የቴክኖሎጂ ፕሮግራም ማዘጋጅ እንደመሆነ መጠን ብዙ ጊዜ ጠንከር ያለ ጉዳይ ነው የምታነሳው። እኔ ደግሞ የምሽት ጨዋታ ነው። ስለዚህ ቴክኖሎጂ ሆኖ ግን ደግሞ ፈገግ ሊያስብል የሚችል ስልካችን ላይ ባሉ application ኖች የሰዎችን ፎቶ ስንሰጠው የተለያየ መልክ፣ ለምሳሌ የሳቀ ሰው ሊያለቅስ ይችላል። ከዚህ ዓለም በሞት የተለየ ሰው ድንገት ፈገግ ሊል ይችላል። ቴክኖሎጂ በጣም እኮ ይገርማል። በተለይ ይህንን 10 ዓመት በተለይ ስልኩ ላይ ያለው ፍጥነት እኔ መጨረሻ ምን እንደሚሆን አላውቅም።
አይ ነው። Deepfake ን ታውቀው የለ? Deepfake የኦባማ እንዴት አድርገው እንደሰሩት እሱ አትለይም።
ዋናውና
አንተም እኮ ሰርተውብሃል። አንድ ስለ deepfake ሳወራ እኮ የአንተን ማን ነው ተመስገን ጋዜጠኛ የእሱን ድምፅ አንተ ውስጥ ከተው የአንተን እዛ ውስጥ ከተው እኮ እንደ ምሳሌ እኮ አቅርቤዋለሁ።
ተመስገን በየነ።
አንድ እንደዚህ technical ልጅ
እና በቃ ነገ ይበልጥ ምን ሊፈጠር እንደሚችል ሰው ይሄን አላልኩም ይሄን ብያለሁ ማለት የሚከብድበት ዘመን የሚመጣ ይመስለኛል ወደፊት።
ፖለቲካ even serious የሆነ consequence ም አለው በጣም።
ዛሬ ግን እንደው ፈገግ ቢያስብል ብዬ application ነው። የተለያዩ ታዋቂ ሰዎችን ፊት ወደ ኮሜዲ ቀይሬ ያሳይሃለሁ።
እስቲ እንግዲህ አሁን መገመት አለብኝ።
ከዛ መገመት ነው። አዎ ትገምታለህ። ካገኘህ ትደነቃለህ። ለነገሩ ታገኘዋለህ ሁሉንም። ብዙ ብዙ የሚከብድ አይደለም። እሺ ይሄ ማን ነው?
No, I don't know። እሸቱ አንተ ነህ እንዴ? Wow።
አዎ እኔ ነኝ። አዎ አልመስልም አይደል?
እሺ yeah እንዴ ኮሜዲያኑ
ምንድን ነው ይሄስ? ማ?
ስሙን የጠፋብኝ እንዴ ፍልፍሉ።
በትክክል ተመልሷል።
አይ ነው
እሺ ቀጣይ።
እንዴ ነፃነት ነው።
እሺ ቀጥል።
እጸገነት።
ጸጌኛ።
እጸጌኛ።
መሰረት መብራቴ።
Oh wow, okay።
ይሄ እንደዚህ አይነት ኮሜዲያን ራሱ የማውቅ ይመስለኛል። ማን?
ኮሜዲያን ብላ አሸውደኝ።
አይ እንደዚህ አይነት ኮሜዲያን የአሜሪካን ይሄ ትክክል ፊት ሆኖ አውቀዋል። እሺ ይሄ ማን ሊሆን ይችላል? አንተን አይመስልም?
ነው እኔ አይደለሁም።
ለአንተ ላለመሆን ምን ማስረጃ አለ?
አዎ ማይክል በላይ ነው።
ምን ማስረጃ? እስኪ እሺ
ኦ አብዱ ትንሽ ተጠግቻለሁ።
አብዱ ኪያር። ቀጣይ ጥያቄ እስኪ።
ጋሽ አበራ ሞላ ነው።
ከአሁን በፊትም ስለው ነበር ይቀራረባሉ።
ማን ደሬ?
ኮሜዲያን ደረጀ ኃይሌ።
Okay እሺ።
ጋሽ አበራ ደስ ይላል።
እንዴ አወኩት። ታገል ሰይፉ።
ታገል ሰይፉ በትክክል ተመልሷል።
Yeah
እሺ
አሁን አገኘኸኝ። ቀነኒሳ ተወዳጅ ዘፋኝ እንዴ ዳዊት ዳዊት ጽጌ።
ተወዳጅ ዘፋኝ ነው። ዳዊት ማ? ዳዊት ጽጌ በትክክል ተመልሷል። አዳነ ግርማ ነው። ለነገሩ የሚመሳሰል ነገር እሱማ የጥያቄ ባህሪ አይደል እንዴ?
አንተ ነህ እየሸወድከኝ ነው እንዴ? ታዲያ
መልሶ የለውም የሚል መልስ እኮ ብዙ ጊዜ አለ።
አይ ነው። ስለዚህ
እሺ
እሸቱ።
በትክክል ተመልሷል። አዎ እሺ ሯጭ ነው።
Yeah ሯጭ ነው አውቃችሁ ነው። ቀነኒሳ ነው።
ኮሜዲያን ዜዶ ምን ያህል ሰዓት ስልክ ላይ ታጠፋለህ?
እኔ iPhone ኤን activate አደረኩት። Screen time የሚባል ነገር አለ። I think ሌሎቹም የ Android phone ም አለ። ብዙ ጊዜ screen time እንዳታባክን notification ይሰጥሃል እና አንዳንዴ ራሴን ሳየው እደነግጣለሁ ማለት ነው። እና breakdown አድርጎ ሁሉ ያሳይሃል። ይሄኛው app ላይ ይሄን ያህል ሰዓት ይሄኛውን እና አንዳንዴ ራሴን social media ላይ በዛ ያለ ሰዓት ሆኖ አገኘዋለሁ። በእርግጥ ስራ አለው ያው ከ show ጋር በተያያዘ inspire የሚያደርግ ታሪክ አወጣለሁ፣ ለሀገር ጉዳይ advocate አደርጋለሁ እንደምታውቀውና ግን ሰዓቱን ሳይሆን አንዳንዴ ይበዛል እና እሱ መቆጣጠር ትችላለህ እና I think በጣም ብዙ ሰዓታችን በ screen ላይ አፍጥጠን ነው የሚያልቀውና ያው ያስፈራል። ለራሴም እፈራለሁ፣ ለሁላችንም እፈራለሁ። Disconnected መሆን አንዳንዴ ያስፈልጋል።
ባለፈው በቅርብ ቀን አዲስ መጽሐፍ ይመጣል ስትል ነበር።
አዎ።
ቀጣይ መጽሐፍ እያለቀ ነው።
ትግል ሆነ። እውነት ለመናገር ከባድ ነው መጽሐፍ መጻፍ። እየጻፍኩ ነው፣ ግማሽ ነገር ሄደዋል፣ ግን ከባድ ነው።
ከፈጣሪ ጋር ግን ጨርሰን ደግሞ ሁለተኛ መጽሐፍ ላይ እንገናኛለን።
ብዙ ጊዜ የሆነ በቃ ትልቅ ደረጃ ላይ የሚደረሰው ከአሪፍ ትምህርት ቤት የተማረ ሰው ብቻ አይነት ነገር።
ይባላል
ግን አንድ የአሜሪካን ሀገር ናሳ የሚሰራ ከልቤ ፋና፣ እኔ ደነገጥኩ። የት ነው የተማርከው ምናምን ስለው ልቤ ፋና ሲለኝ እንዴ ማለት አንዳንዶች ያሾፋሉ። በቃ የመንግስት ትምህርት ቤት መማር ትልቅ ደረጃ ላይ ለመድረስ እንደ ምክንያት የሚያስቀምጡ ሰዎች አሉ። እርግጥ አንተ ካሁን በፊት የሰራሁትንም አስታውሳለሁ፣ ከእረኝነት እስከ ናሳ።
በጣም
የስኬት አቋራጩ መንገድ ሰውየው ነው ብለህ ነው የምታስበው ወይስ ትምህርት ቤቱ?
ምንም ጥያቄ የለውም። አንተ ራስህ መልሰዋል ቆንጆ አድርገህ። ስለዚህ የሰውየው ጥረት ወይም የእሷ ጥረት ነው እና በትምህርት ነው ህይወቴን የምመራው ብሎ የሚያስብ ሰው ያው ትምህርት ብቻ አይደለም የስኬት መጨረሻው አይደለም። በሌላም አቅጣጫ ሰው ስኬት ሳካ ኑሮ ከዚህ ምድር ያልፋል፣ ለሰዎችም ጠቅሞ። ስለዚህ በትምህርት ግን ከሆነ አንድ ሰው የሚያስበው የራሱ ጥረት የራሱ መነሳሳት ነው። ቅድም ያልካቸው ወንድሞቻችን ጥሩ ምሳሌዎች ናቸው። በተለይ ጥላይ በጣም ማከብረው ሳይንቲስት ነው። ግን የተማረበትን ታሪክ የኔ show ላይ መጥቶ ሲዘረዝርልህ በጣም ነው የምትገረመው። 20 ኪሎ ሜትር በእግሩ እየሄደ እባብ ሁሉ እየዘለልኩ ነው የማልፈው አለ። ሀረር ውስጥ ነው ያደገው። ከትምህርት ቤት ሲመለስ ከአባቱ ጋር አባቱን በሞፈር በበሬ እርሻ ያግዘው ነበር እስከ 12ኛ ክፍል ድረስ። ግን straight A አምጥቶ አዲስ አበባ ዩኒቨርሲቲ ሄዶ ከዛ ጀርመን ሄዶ ከዛ አሜሪካ መጥቶ ናሳዎች ከጀርመን አስፈልገው ነው ያመጡት ከጀርመን PhD ውን ሲሰራ። So የትምህርት የምትማርበት ትምህርት ቤት background ህ የባለጸጋ ልጅ ነህ የድሃ ልጅ ነህ የሚባል ነገር የለም። Of course challenge ይኖረዋል። Provision ካለ resource ካለ ሊቀልልህ ይችላል። ግን ከዛ ውጭ ግን ሰው በራሱ ጥረት ያለውን talent ያለውን ጸጋ cultivate ማድረግ ከቻለ በፈተና ውስጥም የምትፈልገው ቦታ መድረስ ይችላል።
እንግዲህ ስለሆንክ ከልብ ነው የማመሰግነው። ከቢትኮይን ጋር በተገናኘ ከዲጂታል መገበያያዎች ጋር በተገናኘ ሰው ምን ማድረግ አለበት? እንዴት በጥንቃቄ ነገሮችን መያዝ አለበት? በተከታታይ የምትሰራው ፕሮግራም ይኖራል ብዬ አስባለሁ። በፌስቡኩም በትዊተሩም ይህን ሀሳብ ማንጸባረቅን ትቀጥላለህ ብዬ ስለማስብ ነው። በነገራችን ላይ ሰይፉ በኢቢኤስ ከሶል ጋር ወደፊትም ቀጣይ መጽሐፍ ይኖረዋል ብለን ስለምናስብ እንዲሁ እንግዳ የሆነው የተለያዩ ጉዳዮችን እንደምንጨዋወት ተስፋ አድርጋለሁ። ዛሬን እንግዳዬ ስለሆን ከልብ ነው የማመሰግነው። ሶል፣ መልካም ምሽት ብያለሁ።